ተከርቸም ደራሲ ይስማዕከ ወርቁ፣ ተርኬ የማቀርብላችሁ እኔ ሰለሞን አለማየሁ ነኝ። መልካም ጊዜ። ሰላም ውድና የተከበራችሁ የተከርቸም ትረካ ተከታታዮች እንደምን ሰነበታችሁ? በባለፈው ሳምንት የክፍል አንድ ትረካ ቄስ ፀሐይ ከሶስቱ ጣሊያናውያን ጋር የቤተ ክርስቲያን ቅርሶችን በመሸጥ ሲደራደር ሰምተናል። እነሆ ዛሬ ቀጣይ ክፍል ሁለት ምን እንደሚሆን አብረን እናያለን። መልካም ጊዜ። አባ ሰባጋዲስ በጣና ሐይቅ ምስራቃዊ ተራሮች አናት ላይ ቀልታ የምትጠልቀውን ጀንበር በመሸኘት ላይ ናቸው። ቀዝቃዛው የምሽቱ ንፋስ ቢጫ መጎናጸፊያቸውን ሲያርገፈግፈው ከሩቅ ላያቸው ሊበር ክንፉን የሚያማታ አሞራ ይመስላሉ። የጣና ማዕበል ከቆሙበት ቋጥኝ ስር እየተጋጨ ሲመለስ ፍንጣቂው ቢረጫቸውም ከምትጠልቀው ጀንበር ጋር የጠለቁት ጥቃቅን አይኖቻቸው ወደ እርሳቸው አልተመለከቱም። ላለፉት አያሌ ዓመታት ፀሐይ ስትወጣና ስትጠልቅ የማየት ልማዳቸው አልተስተጓጎለም። በእነዚህ ሁለት ቅጽበቶች ሌላ ሐሳብ ከአእምሯቸው እንዳይሰነቀር አድርገው በጥልቅ ተመስጦና ጥሞና መሆን ልማዳቸው ነበር። ዛሬ ግን በጥልቅ ተመስጦና ጥሞና ውስጥ ለመገኘት አዳግቷቸዋል። ፀሐይዋ ስትጠልቅ ያለ ወትሯቸው በፍርሃት ይንቀጠቀጡ ጀመር። ትናንት ሌሊት እንደ ዓይናቸው ብሌን የሚጠብቁትና በጥንታዊ ቅርሶች የተሞላው ቦታ ሊመዘበር ሲል ታላቁን ደወል በመደወልና ጥንታዊውን ቱልቱላ በመንፋት ነበር ያስጣሉት። በዚህ የሐሳብ ቱማታ ላይ እያሉ አሳ አጥማጁ ይበልጣል እንደተለመደው የምሽት መረቡን ጥሎ ሲመለስ ከሩቅ ተመለከቱት። ጸሎት ላይ ይሆናሉ ብሎ ስለሚያስብ ሁሌም በዛ ሲያልፍ በሩቅ ከአንገቱ ዝቅ ብሎ ሰላምታ ሰጥቷቸው ቢያልፍ እንጂ ጮሆ እንደማይናገር ያውቃል።
አቶ ይበልጣል
ተጣሩ። ድምፃቸው በማዕበሉ ድምፅ ተውጦ ቀረ።
አቶ ይበልጣል።
ከእጃቸው የማትለይ መስቀላቸውን ወደ ይበልጣል ዘረጓት።
አቤት አባቴ፣ ጠሩ ይልበል።
ይበልጣል ታንኳውን መቅዘፉን አቁሞ ዞረ።
እንደምን ውለሃል? እግዚአብሔር ይመስገን።
ያለ ወትሯቸው ሲጠሩት መገረሙ ተሳበቀበት።
ፈለጉኝ አባ ሰባጋዲስ? አሉላ ሰሞኑን ብቅ አላለምሳ፣ በደህናው ነው
ሲሉ ጠየቁ። እየቀረበ ሲመጣ አሉላ የአሳ አጥማጁ ይበልጣል የስጋ ልጅ ይሁን እንጂ ያሳደጉት ራሳቸው አባ ሰባጋዲስ ናቸው። ሆኖም አስኳላ ትምህርት ከጀመረ ወዲህ ውሎውና ዳሩ ባህር ዳር በመሆኑ እየመጣ የሚጎበኛቸው የሳምንቱን የእረፍት ቀናት እሁድና ቅዳሜ ብቻ ነበር።
ምናልባት ፈተና ደርሶበት ጥናት ላይ ሆኖ ይሆናል። በአስቸኳይ የፈልገውት ከሆነ ወደዛው ሄጄ አመጣዋለሁ። ካላስቸገርኩህማ።
ኧረ ግድ የለም አባቴ፣ ደግሞ አፈር ለሚበላው ጉልበት።
እግዚአብሔር ይባርክህ ልጄ። በል በደህና አደር። ጠዋት እኔ ዘንድ እንዲመጣ አድርግልኝ እንግዲያውስ።
አባ ሰባጋዲስ ላይን ያዝ እስኪያደርግ እዛው ቆሙበት ቋጥኝ ቆይተው ወደ በዓታቸው ተመለሱ።